ዘላለማዊ ቃል ኪዳኖች ሁለተኛው የነጻነት ቃል ኪዳን ነው። እግዚአብሔር በመጀመሪያ የሰላም ቃል ኪዳን ከእናንተ ጋር ገብቷል። ይህ የሰላም ቃል ኪዳን ጊዜያዊ አይደለም፣ ወቅታዊ አይደለም። እናንተም ሰይጣንም ሊያበላሸው አይችልም። ሁለተኛ መንፈስ ቅዱስን እግዚአብሔር ከኔ ጋር የገባው ሌላኛው ቃል ኪዳን ምንድን ነው ስትሉ ነፃነት። ገላትያ ምዕራፍ 5 ቁጥር 1 ላይ ልጆች ሆይ በነፃነት ትኖሩ ዘንድ ክርስቶስ ኢየሱስ ምን አድርጓችኋል? እግዚአብሔር ሁለተኛ የሰጣችሁ ቃል ኪዳን የምን ቃል ኪዳን ነው? ይህንን የነፃነት ቃል ኪዳን እመኑኝ፣ ሟርተኞች ማበላሸት አይችሉም። ይህንን የነፃነት ቃል ኪዳን ድግምቶች ሊቆጣጠሩት አይችሉም። ዛሬ ነግራችኋለሁ፣ እጃችሁ ላይ ካለው እንቆቅልሽ እጃችሁ ላይ ያለው መፍቻ ይበልጣል። ብርሃንሽ መጥቷልና ይመጣል አይደለም፣ የሚመጣ ብርሃን የለም። ብርሃንሽ መጥቷልና ተነሽና ምን በይ አብሪ። ጨለማ ምድርን ድቅድቅ ጨለማ ደግሞ አሕዛብን ይሸፍናል። ኢየሱስ ነፃነት የሚጀምረው ከአንተ ድንኳን ነው። የእግዚአብሔር አርነት ደግሞ የአንድ ሳምንት አይደለም፣ ወቅታዊ አይደለም። ሙሴ አላቸው እነዚህን ግብፃውያንን ለዘላለም እስከ ዛሬ ድረስ ለ400 ዓመት ሙሉ ባሪያ አድርገዋቸዋል። ከዚህ በኋላ ግን ምን አትሏቸው? እስከ መቼ? እግዚአብሔር ሲናገራችሁ ዝም ብላችሁ ችግር ሲያሻችሁ ብጮሁ ማንም አይሰማችሁም። እስከ ዛሬ በእናንተ ላይ የተቆጠረ የችግር አይነት፣ የመከራ አይነት፣ የእንቆቅልሽ አይነት እግዚአብሔርን የምታምኑት ከሆነ በኢየሱስ ስም እኔ እናገራለሁ። ከዛ ችግር ጋር ለዘላለም ላትተያዩ፣ ያ ችግር ዳግመኛ በእናንተ ላይ ላይሰማ ዛሬ በኢየሱስ ስም መፈታት ሆኖላችኋል። ብርሃንሽ መጥቷልና ተነሽና ምን በይ አብሪ። ጊዜሽ የምታበሪበት ነው። ጊዜሽ ስለ እንቆቅልሽ የምትሰሚበት አይደለም። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ገላትያ ምዕራፍ 5 ቁጥር 13 ወንድሞች ሆይ ለአርነት ተጠርታችኋል። እግዚአብሔር ኑ ያላችሁ ባርነት እንድትኖሩ ነው። የአርነት ደግሞ ጊዜያዊ አይደለም። አባት አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን እንጂ እንደገና ለባርነት እግዚአብሔር የሰጠን መሐላ እስካልተረዳ ድረስ ሰይጣን ይቀልድብሃል፣ ይጫወታል። ቤት በደንብ መኝታ ቤት የእናንተ፣ ሳሎን የሱ። ሰይጣንን ከቤት የምታባሩት በጩኸት አይደለም፣ ከእግዚአብሔር ጋር ባላችሁ ዘላለማዊ ኪዳን ነው። እግዚአብሔር ኢኮኖሚያችሁ እንዲታሰር አይፈልግም። ጤንነታችሁ ማንም እንዲነካው አይፈልግም። ትዳራችሁ እንዲነካ አይፈልግም። ትምህርታችሁ እንዲነካ ምንም የእናንተ ይሆናል። ለአርነት ምን ብላችኋል? ለዚህ ነው ኤፌሶን ምዕራፍ 5 ቁጥር 8 ቀድሞ ጨለማ ነበራችሁ፣ አሁን ግን ራሳችሁ እናንተ ብርሃን ፈላጊ ሳትሆን በጌታ ምንድን ናችሁ? ብርሃን ናችሁ። ስለዚህ እናንተ የዓለም ብርሃን ስለሆናችሁ ብርሃናችሁ ደግሞ በጨለማ ላይ ምን ይበል? ለምን? እግዚአብሔር ራሱ ብርሃን በጨለማ ላይ ይብራ ብሏልና። ሰይጣን ከሰበካችሁ በላይ እግዚአብሔር የሚለውን ደጋግማችሁ አድምጡት። ካለባችሁ ችግር መከራ በላይ የተሰጣችሁ ነፃነት አቅም አለው። የመንግስቱ የቃል ኪዳን ቁልፎች ምንድን ናቸው? አራት ላሳያችሁና ጸልይ። አንደኛ የጌታ ደም፣ የኢየሱስ ደም ትኩስ አይደለም፣ ቀይም አይደለም፣ መንፈስ ነው። ዛሬም ሕያው ነው። ዛሬም ዘር ማንዘርህን ይፈታል። ዛሬም ከጅራትነት አውጥቶ ራስ ያደርጋል። ዘካርያስ 9:12 ላይ ስለ ቃል ኪዳንሽ ደም ስል የቃል ኪዳን ደም አለ አንቺ ላይ የተነገረ። ስለ ቃል ኪዳንሽ ደም ስል እስሮችሽን የኔ ነገር ከሌለባቸው ነገር ሁሉ አውጥቻለሁ። ከእናንተ ጸሎት በላይ ሰማይን ዝቅ የማድረግ አቅም፣ ከእናንተ የተቃውሞ ጸሎት በላይ ሲኦልን ጸጥ የማድረግ አቅም። ለዚህ ነው የጌታን ደም መጽሐፍ ቅዱስ ሲያነጻጽረው ከአቤል ደም ይልቅ። የአቤል ደም የተባለበት ምክንያት አለው። የአቤል ደም እግዚአብሔር ጠርቶታል ለፍርድ። የአቤል ደም ለአቤል ጩኋል።
ፍርድ አሰጥቶታል። የአቤል ደም። አንዳንድ ጊዜ በቃ ተሸነፉ፣ እሺ እኔ አልችልም፣ በቃ ደሙ ይጩህልኝ በሉ። አልችልም እኔ አንዳንድ ጊዜ በቃ ደሙ ይናገር፣ ይናገራል። በእስራኤላውያኖችና በግብፃውያኖች መካከል ትልቅ ልዩነት ተፈጠረ። ሽብር፣ የጥጃ ደም እኮ ተረጭቶ። ልናገር፣ የክርስትና ማረጋገጫው አርነቱ ነው። በጌታ መሆንህ አለመሆንህ የሚረጋገጠው በጥቅስ መጥቀስ አይደለም፣ በአርነትሽ ልክ። ወንጌሉ ወንጌል ያደረገው የተፈታ መሆኑ ነው። ሁለተኛ የክርስቶስ ኢየሱስ ስም፣ እንዳትታሰሩ ይሄ ስም ተሰጥቷችኋል። የኢየሱስ ክርስቶስ ስም ስም አይደለም፣ መንፈስ ነው። ስትጠሩት ሰማይና ምድር ጸጥ ይላል። መላእክቶች እንቅስቃሴ ያቆማሉ። ለየትኛውም እንቆቅልሻችሁ የመጨረሻው ቅባት የኢየሱስ ስም ነው። ብርና ወርቅ የለንም፣ ግን ያለንን እንሰጥሃለን አሉት። በማን ስም ተነስና ምን በል? በኢየሱስ ክርስቶስ ስም ከፀሐይ በታች እንድንበት ዘንድ፣ እንፈታበት ዘንድ፣ ተፈተን ደግሞ እንፈታበት ዘንድ። ሶስተኛ የእግዚአብሔር መንፈስ የአማኞች የተአምራት ብትር ናቸው። የእግዚአብሔር መንፈስ የአርነት መንፈስ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 የጌታ መንፈስ ባለበት ሁሉ በዚያ ምን አለ? አርነት። እቤት ችግር አይመጣም አይባልም፣ ግን የሚፈታው በመንፈስ መሆን አለበት። የእግዚአብሔር መንፈስ ባለበት ሁሉ ምን አለ? አርነት አለ። ኢሳይያስ 61 የጌታ የእግዚአብሔር መንፈስ በማን ላይ ነው? ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰሩት ምን መፈታት፣ ለተማረኩት ነፃነት፣ ለድሆች የምስራችን እሰብክ ዘንድ፣ መልካም ዜና አወራበት ዘንድ፣ ደግሞ የታሰሩትን እፈታ ዘንድ፣ የተማረኩትን ነፃ አወጣ ዘንድ። የማን መንፈስ በማን ላይ ነው? አባቶቻችሁ ላይ የነበረው መንፈስ አጋንንት፣ ሟርት፣ አስማት፣ ጥንቆላ ብቻ አይደለም የሚፈታው። የአንድ ሀገር እንቆቅልሽ ፈርዖን መጥቶ ስለ ዮሴፍ ሲመሰክር አንድ ነገር ነው የተናገረው። የማን መንፈስ ያለበት ሰው? ዲግሪ የለው፣ ምን የለው፣ ብልጠት የለው፣ ይዞ የገባው መንፈስ ነው። ህዝብ ይመግባል ማለት ነው መንፈስ። እኛ አሁን ከአጋንንት ልፍ ማለት ስላልቻልን ነው። የውስጥና የውጭ ደዌ ላይ ነው ትኩረታችን። አባቶች ላይ የነበረው የእግዚአብሔር መንፈስ ህዝብ ይመግባል። የህዝብ እንቆቅልሽ፣ የነገስታት እንቆቅልሽ ይፈታል። አርነት ሲባል by the way ከሚጮህ መንፈስ ብቻ አይደለም። ኢኮኖሚያችን መፍታት አለበት የእግዚአብሔር መንፈስ። በመጨረሻው ዘመን የእግዚአብሔር ቤት ተራራ ከተራሮች ራስ በላይ ከፍ ከፍ ይላል። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ምን ያደርጋል? ሕግ government እንኳን ሳይቀር የሚወጣው church ነው አለ። ወይ ትቀበለዋለህ ወይ ይህንን የሚያስፈጽም ትውልድ ይመጣል። ሌላ ሕግ አይወጣም ከዚህ ውጭ። ሕግ ግን ለጽዮን ይወጣላታል። እመነኝ፣ ይህንን እንቆቅልሽ፣ ይህን ጥያቄን የሚፈታ የአርነት መንፈስ የተሞላ የእግዚአብሔር መንፈስ ያለበት ፍርድ እኮ ዮሴፍ እኮ ታስሮ ፍርድ የተዛባባቸው ይዳኝ ነበር። ባልሰራው ስራ የገባውን ሰውዬ ወደ position ይመልሰው ህልም እየፈታ ከዳንኤል አምላክ ውጪ እዚች ምድር ላይ ከኢየሱስ በላይ ከፍ ያሉት የሚዋረዱት መንፈስ ያለባቸው ሲነሱ ነው። እውነት ልንገራችሁ፣ ልባችሁ ወደ ችሎታ ዘንበል አይበል፣ ወደ መንፈስ ዘንበል ይበል። ችሎታ ያላቸውን እግዚአብሔር አይፈልግም። መንፈስ የተጠሙን ነው የሚፈልገው። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ስጋዬም አንተን ናፈቀች፣ መንፈሴ ነፍሴ እጅጉን አንተን ተጠማች፣ ኃይልህንና ክብርህን አይ ዘንድ። በቃ ዳንኤል ገባና ለንጉሱ relax አድርጋለሁ፣ በቃ ምንም ችግር የለም፣ ብቻ እኔና እግዚአብሔር ኑራ እናውራ እንመጣለን። የዚህ ነገር ግራ ሊገባ አይችልም። ይህ ነገር በአንተ ላይ ሊሰለጥን ሊቀጥልብህ አይችልም። ሚስጥርን የሚገልጥ በሰማይ የዛን ጊዜ ንጉሱ ምንም አማራጭ የለውም ከዳንኤል አምላክ ውጭ። አራተኛ ላይ መጨረሻ አማኞች ነፃ የሚወጡት በምንድን ነው? በእውነት። እውነት ሲወራ፣ እውነት ሲሰበክ፣ እውነት ሲፈታ፣ እውነት ሲተረተር ሐሰቶች ሕይወታችሁ ላይ አቅም ያጣል። ሰይጣን ውሸት፣ ኢየሱስ እውነት። እውነት ዮሐንስ 8:32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት ማንም ከሚላችሁ በላይ ይሄ የሚላችሁ እውነት ነው። ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ነበር። ጠዋትና ማታ ኑሯችሁ የተመሰረተው መስቀሉ እውነት ላይ ነበር። ማን ነው ከዚህ እውነት ዞር እንድትሉ፣ ለዚህ እውነት እንዳትታዘዙ አዚም ያደረገባችሁ። አራተኛና የመጨረሻ እናንተን ነፃ የሚያወጣችሁ እውነት ነው። ለዚህ ነው ወደ እግዚአብሔር ተራራ ከመጣችሁ በኋላ ስለ እናንተ ችግር አይደለም መወራት ያለበት። መወራት ያለበት ስለ እናንተ የተነገረው እውነት ነው። ኑሮውን እየነገርኩት ነፃ ይወጣል እንዴ? እውነትን ታውቃላችሁ፣ እውነትም አርነት። ይሄን ነግራችሁ ከሄደ ቀን በቁጣ ባጃጅ ውስጥ ያስቀምጣችሁ ይደውላል። ዛሬ እኮ እግዚአብሔር ፈታኝ። ታሪክ ስለተነገረ ትፈታለህ እንዴ? No። እዚህ ጋር የለውጥ ሽግግር መደረግ አለበት። እውነትን በሰማ ቁጥር አንድ ሰው ታውቃላችሁ፣ ለሰይጣን አልገዛም እያለ፣ ለጨለማ እምቢ እያለ። ምክንያቱም ሰይጣን በራሳችን እውቀት አስሮናል፣ በሰዎች እውቀት። ለዚህ ነው እኮ በክርስቶስ ኢየሱስ አላቸው ያገኘነውን አርነት ሊሰልሉ ሾልከው የገቡ ወንድሞች አርነታቸውን እንኳን እየተበተቡ የሚያስሯሉ ማለት ነው። በትምህርት ባርነት ይመጣል። ከዚች ዓለም ይዛችሁት የመጣችሁት እውቀት ራሱ ለፈውስ ለተአምራት እምቢ ይላችሁ። በእግዚአብሔር እውቀት ላይ የሚነሳ የሰው ሀሳብ እሱ ከፍ ያለው እናፈርሳለን። እውነትን እየተናገረ እናንተ ስትፈቱ ኢኮኖሚያችሁ ይፈታል፣ ትዳራችሁ ይፈታል፣ አገልግሎታችሁ ይፈታል፣ ራእዮቻችሁ ይፈታሉ። ቤታችሁን በደሙ መንፈስ ሸፍኑት። በወንጌል ሞኝነት ሞኝ ሁኑ። እንቅስቃሴያችሁ በሙሉ በደሙ የተሸፈነ። ሰይጣን የዚህን ደም ጉልበት ከእናንተ እውቀት በላይ ተንትኖ ያውቀዋል። ደሙን ጥሩ፣ ሁልጊዜ ደሙን ጥሩት ቤታችሁ፣ ሁልጊዜ ስሙን ጥሩ ቤታችሁ፣ ሁልጊዜ ከመንፈስ ጋር ህብረት ይኑራችሁ። ሐዋርያት ሥራ በሙሉ ስታዩት መንፈስ እንዲህ ብሎኝ፣ መንፈስ አዞኝ፣ መንፈስ ከልክሎኝ፣ መንፈስ ፈቅዶልኝ፣ መንፈስ ከመንፈስ ጋር ስለሆነ አይቆምም፣ ይሄዳል። ወጀብ አለ፣ ፈተና አለ፣ ተግዳሮት አለ፣ ግን አልፎ ይሄዳል። እና እጃችሁ ላይ ያለው አብዛኛውን ችግር መክበሪያችሁ ነው፣ መጥፊያችሁ አይደለም። ከእንቅልፋችሁ ነቅታችሁ እሱን ስታደርጉ፣ ስሙን ስትጠሩ፣ ደሙን ስትጠሩ፣ መንፈሱ ጋር አብራችሁ ቆማችሁ ስትጸልዩ ወደ ተአምራት ይቀየራል። ለዚህ ነው መጽሐፍ ቅዱስ አንተ የምትተኛ ንቃ፣ ክርስቶስም ያበራል። ይህንን አድርጉ፣ ከእግዚአብሔር ቃል ጋር ህብረት አድርጉ፣ ነፃ ያወጣል። የእውነት እንደዚህ የሚሰብክ እውነት የለም። ድምፅ ካላቸው ፓስተሮች በላይ ሲያወራኝ አውቃለሁ። እንኳን አሁን ገና በጌታ ልጅ ነው። ድምፅ ካላቸው የእግዚአብሔር ሰዎች በላይ መካሪ ነው። በጣም የቅርቤ የኔ ሀሳብ የሚንገበገብልኝ የምትሉት ሰው ሲመክራችሁ እያንሻፈፈ ነው የሚመክራችሁ፣ እየፈራ። ይሄ አይፈራችሁ። ሌባ ከሆንክ ሌባ ነህ፣ መስረቅ አቁምና እየሰራ ስጥ ይላል። ምርጥ ፓስተር የማይሸውዳችሁ፣ የተቀባ ደግሞ ነፃ የወጣ ከሆነ አይቀንስብህም። ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል። በውስጣችሁ ያለው መንፈስ ቅዱስ ደግሞ እሱን ያትመዋል። እውነት ነው። እስኪ እኔ ተረግሜያለሁ አልተረገምኩም የሚለውን እግዚአብሔር ሰው ጋር ለምን ትሄዳላችሁ? ይኸው ለምን አከፍቱትም? ድሃ ነኝ ሀብታም ነኝ የሚለውን ለማወቅ ለምን አከፍቱትም? በእግሮቻችን እንቆማለን። ሁሉም ሰው መጽሐፍ ቅዱሱን ኢሳይያስ 52 ላይ ያወጣል። ቁጥር 1። ዛሬ ለእኔና ለሰባት ሰዎች ጸሎቴ ይህ ነው። በጌታዬ በኢየሱስ ስም በሕይወታችሁ ላይ ነፃነት ይሆናል። ዘር ማንዘራችሁ አሁን ከምትጸልዩ ጸሎት ነፃ ይወጣሉ። ያ የተያዘባችሁ ኢኮኖሚ ነፃ ይወጣል። ያ በሰዎች እጅ የዘገየ በረከታችሁ ነፃ ይወጣል። የእግዚአብሔር ቃል እንደዚህ ይሆናል፣ እንደዚህ ይላል፣ ጽዮን ሆይ ተነሺ። አሁን መንፈሳችሁ ይነሳ። ተነሽ፣ ኃይልሽን ምን በይ። የሆነ የመንፈስ ቅዱስን ኃይል አሁን ስትታጠቁ አይቻለሁ። ቅድስቲቱ ከተማ ኢየሩሳሌም ሆይ፣ ያልተገረዘና እርኩስ፣ እስቲ ከእንግዲህ ወዲህ በሉ፣ ያ ነገር ከእንግዲህ በወዲህ በኢየሱስ ስም አይሆንባችሁ። ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን፣ የመንፈስ ልብስሽን የኃጢአት አይገዛችሁም። ያ ኃጢአት ባሪያ አያደርጋቸው። ያ የኃጢአት ልምምድ ከዚህ ሰንበት በኋላ ከእናንተ ጋር አይቀጥልም።